አንደኛው ዛሬ እንደ ትልቅ መረጃ የማካፍላችሁ ያው ይደርሳችኋል። እነሱ እንኳን ውስጣችን አጠናክረን ውስጣችን አሁን እያጠናከርን ይላሉ። ዘንድሮ የመጠናከሪያ ዘመን ነው 2017። ጋምቤላ ሄዶም ጠላቶቻችን ምናምን አለ ሲውሏል ሲናገረዋል። የወርቅ እንትን ሲያስመርቅ ነው እዛ የወርቅ ጉዳይ ጋምቤላ ነው የዋለው ዛሬ። እና ጠላቶቻችን የዘወትር የዘላለም ጠላቶቻችን የሚላቸው ይታወቃል። ማን ማን እንደሆነ። ሶማሊያ አይደለችም። የዘወትር የኢትዮጵያ ጠላት ሶማሊያ አይደለችም የሚለው ግብጽ ነው ቁጥር አንድ፣ ከዛ ኤርትራን ነው። ኤርትራ ነው የትላንት ወዳጁ ነች። ትግራይን በማድቀቅ በኩል የተባበረች አገር ነች። ውሸት ነው እንዴ? እና አሁን ደግሞ ተመልሶ ተመልሶ አጠናከር ውስጣችን አጠናክረን ቃል በቃል ነው የምነግራችሁ። እቺን ውስጣችን ሁለተኛው አንብባ ውስጣችን አጠናክረን ባህራችን እናስመልሳለን። ይሄ የእሱ ቃል አፈቀላጤዎች እነ ስዩም ተሾመ ብቻ የሚናገሩት አይደለም። አስተማማኝ መረጃ ነው የምነግራችሁ። የጠነከረች ኢትዮጵያ አሁን ኤርትራ የምትበላ አገር ነች የምትሆነው። ማለት ኢትዮጵያ የምትጠብቀው ኢትዮጵያ መንግስት የሚጠብቀው ባህር ብሎ ነው። በቃ ባህር ለማግኘት ብሎ ነው የሚጠናከረው። GDP ከፍ እንዲል፣ መሰረተ ልማቷ የተጠናከረ፣ የ human development ኡ በደንብ empower የተደረገ ዜጋ፣ ሰላም የሰፈነበት ዜጋ፣ ያለምንም ፍርሃት ከ24 ሰዓት መንቀሳቀስ የሚችል ዜጋ የመፍጠር አለ ወይ የውስጥ አንድነቱን የሚያጠናክር እሱ አይደለም የሚፈልገው፣ እሱ አይደለም የሚፈልገው። ተጠናክሬ ህልሙ ባህር ነው፣ ባህር ነው። ከትላንት ወዳጅነታቸው እንዴት ማስታረቅ እንደሚችሉ አላውቅም። ይሄ ብዙ ጊዜ ስንናገረው ነበር። በጦርነት ጊዜ የሚቆጫችሁ ዜጎች ትኖራላችሁ። ይሄ አሰላለፍ ዘላቂ አይደለም። እኛ እኮ ልጆች ነን እኮ፣ በእድሜ ልጆች ነን፣ ግን ዘላቂ ሊሆን አይችልም። ምክንያቱም በ principle የተመሰረተ አይደለም። Strategically የማይታረቁ ነገሮችን አንድ ሲሆኑ ታይቶ አያውቅም በፍጹም። Tactical የሆነ ነገር alliance ትፈጥራለህ። የሆነ ነገር as long as you are aspire እያደረግህ የሆነ achieve አደርጋለሁ ብለህ ከሞከርክ እሷን እንትን ካለክ በኋላ አለቀ ጉዳይ። ጣጣ አድርገህ ወደ ነበርክበት ትመለሳለህ። ከዛ ባላንጣ ትሆናለህ። እናውቀዋለን። አሁን የትግራይ ጦርነት ትግራይ ወደ ሀገርነት ስትሄድ ትፈልጋለች፣ አጋር ትፈልጋለች። ከአጋሮቿ አንዱ ኤርትራ ነው የሚሆነው ወደፊቱ። ከአጋሮቿ ወዳ አይደለም ኤርትራ የትግራይ አጋር የምትሆነው፣ ወዳ አይደለም፣ ለራሷም ስትል ነው። ለራሷ ስትል ብዬ የምናገረው እነግራችኋለሁ። ምክንያቱ የትላንት ታሪካቸው ግን መቼም ትግራይን አሸነፍኩ የማይል ኃይል ሰምታችሁ ታውቃላችሁ? በፕሪቶሪያ ሰላም ስምምነት ባለፈው እንኳን ብርሃኑ ነጋ እንኳን እኛ ከዚህ በኋላ ከመከላከያ ጋር እንትን challenge የሚያደርግ ነገር ከትግራይ ሊመጣ አይችልም። ሁለተኛ የትግራይ ኃይልና ፌዴራል መንግስት በፍጹም አይገናኝም፣ የሰማይና የምድር ነው አይደል የሚለው። የአጌና ልጅ እኮ እንደዛ ይናገራል እኮ። እኛ መከላከያችን ኢትዮጵያ ነው ያለው፣ አጌና ኢትዮጵያ ሆኖ ነው የሚሰራው። እንደዛ ነው የሚለው እኮ። የአማራ ኃይሎች እየመጣ የአማራ ቴሌቪዥን ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ትግራይን ገብተን እኮ አድዋ ደረስን እኮ ምናምን ደረስን እኮ አይደል እንደዛ የሚሉት የነበረው። የዛሬ አድርገው መከላከያ ራሱ ጀነራል ይመጣና እኛ በአውሮፕላን አልመዳ እንደዚህ ያደረግነው በቀጥታ ስርጭት ጀግናው መከላከያችን አልመዳ የጁንታ ልብስ ሲያመርት የነበረ በገዛ የራሱ ፋብሪካ እያወደመ እንደዛ መስፍን ኢንዱስትሪ ያጋየ እና ትግራይን አሸንፍ ያለውም እኔ ተሸንፋለች አልተሸነፈችም ስለምታውቁት ችግር የለውም። የተሸነፈ ፕሪቶሪያ ሄዶ አይፈራረምም። ማነው ግን አሸንፍ ያለው የሚለው? እንዲሁ ኃላፊነት መውሰድ የሚችል እኮ ታጣ እኮ። ኃላፊነት የሚወስድ ካለ እኮ ለወደፊቱ ሂሳብ አወራርዳለሁ የሚል ኃይል እንኳን ከመጣ የዛሬ 50 ዓመት ምናምን ማን ነው ከኔ ጋር የገጠምከው ማነስ እጅ አውጣ ቢባል ሁሉም እጅ አወጣ። እንዴ ከሁላችሁም ጋርማ እንዴት ገጠምኩ ነው የሚመጣው ትውልድ እኮ። ሁላችሁምማ እንዴት አሸነፍን አሸነፈን ትላላችሁ። እኔ 360 ዲግሪ ተዘግቼ የነበርኩኝ ክልል እና ህዝብ እንደናስ እንዴ shame አይደለም ወይ? ለሞራላችሁ አታስቡም ወይ? ሞራል ስንት ሆናችሁ ነው ከኔ ጋር ገጥማችሁ አሸነፍ? ይሄስ ማፈሪያስ አይደለም ወይ? እና የዛሬ አድርገው ኤርትራ ጦር ዳንስ አንድ ዳንስ ሁለት ዳንስ አሳያቸዋል። በዚህ አጋጣሚ ዛሬ አንደኞቹ የእድሜ ባለጸጋዎች ናቸው። የእድሜ ባለጸጋዎች የዲያስፖራ ናቸውና ዘፈን አለ እዛ ውስጥ። አሁን ያለው ትውልድ በደንብ የሚያስተምር ነው።
ትግራይ ትስዕር በቃ እንትን አጨለምናት። ትግራይ ትስዕር አይደል? ትግራዋይ ሲሰዋ የTDF ታጋይ ማንም ትግራይ ትስዕር፣ ትግራይ ታሸንፋለች ነው። እያንዳንዱ ጽሁፍ ላይ ስትል ጌታቸውም ትዊት ሲያደርግ፣ ደብረጽዮን ትዊት ሲያደርግ ትግራይ ትስዕር ነው። ትግራይ ትስዕር የእያንዳንዱ የትግራይ motto ነው። ዛሬም ድረስ ሊሞት የማይችል ወደፊቱ የማይሞት motto ነው። ምንም ጥርጥር የለውም። እና ትግራይ ትስዕር የሚለው እንትን የጁንታ አመከን ነው፣ አጨለም ነው። ከዚህ በኋላ የምታሸንፍበት እድል የለም እንዲህ ብሎ የሚዘፍነው እና አንዳንዶቹ የሚጨፍሩት አብረው ሳሕል ወይ ሽረ እንዳስላሴም ወይ ወለጋም ወይ አዲስ አበባም ሲታገሉ የነበሩ ታጋዮች ናቸው። ዘና በልበት በዚህ። እንግዲህ ሀገረ ሰላም ቦታው በሙሉ ሰቆጣ በሙሉ ነው የሚጠቅሷቸው። ሰቆጣ ሰቆጣ ተዋግተህ እንትን ያረከው ያሸነፍካቸው እዚህም እዚህም ያሸነፍካቸው ነው። እና ከሁለት ጠቅልሎ ከወጣ ወደ እንትን ከወጣ ሰራዊት ውጣ ተብሎ ሲወጣ ነው የጭፈራ። ዲያስፖራም ቀላል አልነበረ። ይሄ ሌላም ጨፍሯል እኮ። እናም የትኛው ነው ምን ልታደርግ ገብተህ ነው ይሄ የተታኮስከው? ምን ውጤት አገኘ? ኢትዮጵያስ በዛ ሰዓት ምን አለች? የኢትዮጵያ ሉዓላዊነት ጥሰህ ገብተህስ በኢትዮጵያ ታሪክ ምንድን ነው ታሪክ የኢትዮጵያ ታሪክ ጸሐፊያን ምን ብለው ነው የሚመዘግቡት? ታሪክ እንደ ጸሐፊው ነው። ግን አሁን ዝም ብለህ አጼ ገብረሃና በ18ኛው ክፍለ ዘመን 19ኛው ክፍለ ዘመን ዝም ብሎ እንደዚህ ሲጻፍ የነበረ ጸሐፊዎች እንደሱ የሚጻፍበታል። በ documentary በቪዲዮ የሚቀረጽበት ዘመን ነው። ምን ብለህ ነው አሁን ለትውልድ ብትነግረው ነው? ትግራይ ትስዕር ኣፍሺሉ፣ ትግራይ ትስዕር ኣፍሺሉ። ወደ ሌላ አንድ መረጃ ከመሄደ በፊት ይሄንም ልጨምርላችሁ።
ዲያስፖራ መስክር ከመይ ነበረ ውጥን ይኣክል ሎሚ ዘፍሸለ ህዝቢ ኤሪትራ ደው ኢሉ ትግራይ ትዕወት ኣፍሺሉ። ዲያስፖራ ኤርትራ ደው ኢሉ ትግራይ ትዕወት ኣፍሺሉ። ኪኖ ማዕዶ ብሓንሳብ ኣብ ትሕቲ ጽላል መትከል ትዕግስቲ ነቕነቕ ኣቢሉ መንግስቲ ሰላማት። ህወሓት ናበይ ኣበለ ሰለል ዘለል ሎሚ ፈሸለ ውይ ዘይዕርፍ ቀጻሊ ጉራዕ ኣፍሺልዎ ዋርሳይ ሰሚራ ናደው ይመስክር እንታይ ነበረ ነቲ ፍሽለቶም ዘነኻኻረ መንደላይ ሓወይ ደው ኢሉ ቁልፊ ህወሓት ኣፍሺሉ።
እንግዲህ ይሄ የዲያስፖራ ነው። የኤርትራ ዲያስፖራን ሲያሞግስ ነው። የትግራይ ትስዕር ጨለመች፣ ጠፋች፣ ገብተን እንትን አደረግንባቸው ነው። የአብይ ደጋፊ ነው። ይሄ የአብይ እንደምታዩቸው የእድሜ ባለጸጎች ናቸው፣ ደጋፊዎች ናቸው። Old guard የሚባለው አይነት ናቸው። እና ይሄ ታሪክ ነበር። ይሄ ታሪክ ደግሞ በተገላቢጦሽ የሚሆንበት ጊዜ ደግሞ ተቃርቧል። አሁን በተገላቢጦሽ ለራስ ስትል ማለት ነው። ለራስ ስትል አሁን የጠነከረች ኢትዮጵያ፣ አሁን ኢትዮጵያ ትንሽ ቀደም ብዬ እንደነገርኳችሁ ውስጣችን አጠናክረን ባህራችን እናስመልሳለን። አሁን ምንም መሞከር አይችልም። ገብሩ አስራትም ተናግሯል። የሰሞኑ ቃለ መጠይቅ አይታችሁታል። ገብሩ አስራት መዋጋት አይችልም ብሏል። በኃይል አይችልም ብሏል እኮ። ደግሞ አያዋጣውም ብሏል። አያዋጣውም ደግሞ አይችልም።
ቃል በቃል አለ እዛ አያዋጣውም፣ በሰላም ነገር ምናምን መጠየቅ አለበት። በህግ የባህር ጉዳይ በዓለም አቀፍ ህግ ሄዶ መክሰስ አለበት እንጂ በኃይል አያዋጣም አያዋጣም ብሎ ቃል በቃል ግን ያዋጣኛል ነው የሚለው ብልጽግና። ብልጽግና ማለት ግለሰብ ስለሆነ አብይ ነው፣ የእሱ ህልም ነው። እኔ የኢትዮጵያ legacy በኢትዮጵያ ስም ስሜ ሲነሳ ወያኔ ቆርጦ የሰጠው ራሱ ገብሮም እንደዛ ነው የሚለው። ፍላጎት እንትኑ ነበረን፣ መብቱ ነበረን፣ ዝም ብሎ ነው ኢህአዴግ ነው ያደረገው ይላል። ራሱን exclude አድርጎ እንደ ኢህአዴግ አያይም መሰለኝ ራሱ ዛሬም ድረስ ኢህአዴግ ነበርኩ እንዴ ብሎ ራሱ ይጠራጠር ይሆናል። ኢህአዴግ ነው እንደዛ ያደረገው እያለ ራሱ በመጽሐፉ ጭምር ነው ያንጸባረቀው። ችግር የለም፣ እሱ የራሱ ታሪክ ስለሆነ አንዳንድ የራሱ ታሪክ የሚክድ ትውልድ ስላየን ችግር የለበትም። ሆኖም ግን አሁን ይሄ ታሪክ የሚቀየርበት ጊዜ እየደረሰ ነው። አልፏል። ይሄ ታሪክ አልፏል። ለጋራም ጭምር ነው። የትግራይ ምድር ምንም አይነት ጦርነት ለማስተናገድ ዝግጁ ነው? ዝግጁ አይደለም። ምንም ጥርጥር የለውም። ዝግጁ አይደለም። ኢትዮጵያ ሄዳ North Korea ብታክል፣ ራሷን ገንብታ ደቡብ አፍሪካን ብታክል፣ ግብፅን ብታክል፣ ባህር እፈልጋለሁ ብትል ባህር ወዳለበት አቅጣጫ ሄዳ እንድተኩስ ነው እንጂ በትግራይ ምድር መጥቶ የሚተኩስ ማንኛውም ኃይል ከትግራይ በኩል ቅቡልነት አይኖረውም። ይሄ ግን አገር አይደለችም ትግራይ። መሬት ላይ ምንም ተቀባይነት፣ አንደኛ መሬት ህዝቡ ያልተቀበለ ጦርነት ልታካሄድ አትችልም። ምንም ነገር ህዝባዊ የሆነ ነገር ወታደር ኢትዮ ኤርትራ ዝም ብሎ አይደለም ጦርነት የተካሄደው፣ ዝም ብሎ አይደለም የተካሄደው። በደርግ ጊዜ የትግራይ ታጋዮች ከደብረ ታቦር ሲመለሱ ተቸግሯቸው ነው። አንደኛ ህዝባዊ መሆን አልቻለም። ይሄ እየገፋ ከትግራይ ምድር ከሄዱ በኋላ ምክንያቱም ቁስለኛ የሚያነሳላቸው ገበሬው ነው። ምግብ የሚያመጣላቸው ገበሬው ነው። አስከሬን ታጋይ ሲሰዋባቸው የሚቀብርላቸው ገበሬው ነው። ምንም ውሃ ምናምን የሚያቀርብላቸው ገበሬው ነው። እነሱ መተኮስና መዋጋት ብቻ ነው፣ ወታደራዊ ነገር ነው። ከክልላቸው ከትግራይ ክፍለ ሀገር ያኔ ክፍለ ሀገር ወጣ ብሎ እየራቁ እየራቁ ወደ ደብረ ታቦር ሲደርሱ ሁሉም ነገር ራሳቸው ነው። ምግብ የራሳቸው ነው፣ ውሃም ራሳቸው፣ ምን ራቅ አሉ በጣም። ከዛ ትንሽ ጠንከር ጠንከር አሉ ሁሉም ነገሩ ማለት ከዋናው ከባህራቸው ስለወጡ። ከዛ ምን አሉ እንዴ አማራ ተጨቆንኩ ካለ ራሱ ከደርግ ጋር ለምን አይጋጥምም? ኦሮሞ ተጨቆንኩ ካለ ለምን ከደርግ ራሱ አይገጥምም? እንመለሳለን ብሎ 30,000 ጦር ከደብረ ታቦር ነው የወጣው። ከጉና ከደብረ ታቦር ሄዶ ወደ ትግራይ ተመለሰ። ራሱ ተጨቆንኩ የሚል ካለ ይሂድ። እኛ ግን ትግራይ ነፃ አውጥተናል። ከዛ ፖለቲካ ተሰርቶ ተነጋግረው ከጠነከረ እኛ already ትግራይ ነፃ ነች፣ እውነት ነው። እንኳን ትግራይ ወሎ እና ጎጃም already እንትን እያለ ነው። ግን ተጠናክሮ መጥቶ ደግሞ እኛን ይወረናል። ስለዚህ እስከ መጨረሻ ድረስ ሄደን ማጥፋት ያለብን ተብሎ ስንት ፕሮፓጋንዳ ተሰርቶ ቤት ለቤት door to door እየሄዱ እንደገና mobilize አድርጎ ነው የወሰዱ ወደ ጦር ግንባር ከትግራይ መልሰው። እና ህዝባዊ የሆነ ነገር ወሳኝ፣ ህዝብ ወሳኝ፣ የህዝብ ድጋፍ ወሳኝ ነው ማለት ነው። በትግራይ መጥቼ የትግራይ ህዝብ ይሁንታ እንኳን ባላገኝ የትግራይ ሰራዊት ይሁንታም አያገኝም፣ for that matter አያገኝም በፍጹም። ምክንያቱም መሰዋት የሚፈልግ፣ ያለ ምክንያት መሰዋት የሚፈልግ ወይም በዚህ በሂሳብ ቀመር አወራርዳለሁ፣ ትናንት እኮ እንደዚህ አድርጎኛል፣ አሁን ከእንትና ጋር ሆኜ እንደዚህ ላድርግ ብሎ የሚመጣ ከትግራይ የትግራይ ህይወት ውድ ነው። የትግራይ ወጣት ህይወት በተለይ ደግሞ ውድ ነው። ጥቂትም ስለሆነ ነው። ታጋዩ elite ነው። ስንት invest የተደረገለት ነው። ባለፈው አለ ብዙ ታጋዮች አሉ እንትን የምታዩቸው ክላሽ ይዞ አንድ ትግራይ ትስዕር ብልዕ ቢልካ ትግራይ ትስዕር ምናምን ነው የምንለው የሚለው ብሎ ሰኔ 21 TDF መቀለ ሲገባ አንድ የተሰዋ ታጋይ አለ የሚናገር በጣም ብዙ ክሊፕ ላይ ያለ እንትን ላይ ብልዕ ቢልና ትግራይ ትዕወት በስማም ልክ እንደ በስማም ትግራይ ትዕወት ብለን ነው የምንለያየው ነው የሚለው። ማስተርስ ይዞ ነው ክላሽ ሲዋ ክላሽ እግረኛ ሆኖ የተሰዋ masters graduate ነው ተሰውቷል። ውድ ነው ማለት ለዛ ነው። ሌላ ጦርነት afford ማድረግ የሚችል ህዝብ አይደለም፣ ክልልም አይደለም። እዋጋለሁ ብሎ ጥጋበኛ ጠብደል አሁን ታክሜያለሁ አሁን ኢትዮጵያ ገንብቻለሁ ብሎ ይሄ ለባህር ብዬ እዋጋለሁ ብሎ ይመጣል፣ ድጋፍ አታገኝም ነው። To the reverse ም ሊሆን ይችላል። እና ትግራይ ኤርትራ በቋሚነት ራሷ ነፃ የምትሆንበት ብዙዎች እንደሚሉት ብዙዎች አሁን ትላልቅ ሰዎች እየነገርኩኝ ነበር፣ እያጫወትኳቸው ነበርና ትልቁ ለወደፊቱ ትግራይ ሀገር ከሆነችላት ነው ኤርትራ ነፃ የምትሆነው አሉ።
ትግራይ ሀገር ከሆነች አንደኛ አሁን ምንም ሀገር ስላልሆነች ነገ ጠዋት ወራለሁ ብሎ ቢመጣ በእኔ በኩል አታልፍም አይለው። ምክንያቱም አገሩ ነው። አብይ አህመድ ትግራይ አገሩ ነው፣ አገሩ ነው። ፈቃደኛ ከሆነ even ያንተ ድጋፍ አልፈልግም በእንግን በራማ በኩል ሄጄ እዋጋለሁ ካለ መብቱ ነው፣ አገሩ ነው። ትግራይ አገር የሆነች ጊዜ ግን space እንኳን መሬት ሊነካ space air space እንኳን ማለፍ አይችልም። ስለዚህ በዚህ በኩል ባህር አለኝ ምናምን እፈልጋለሁ ቢል ቢያንስ እንኳን ትግራይ ቤት በኩል ድንበሯ ቆቦ ነው፣ ዋጃ ነው፣ ጥሙጋ ነው፣ ዳዝማ የትግራይ ድንበር ጥሶ መምጣት አይችልም ማለት ነው። በሌላ በኩል ኤርትራ ራሷን protect እያደረገች ነው። ኢትዮጵያ ለኤርትራ አደጋ ትሆንብኛለች፣ የመጣ መንግስት አሰብ፣ የመጣ መንግስት ባህሬ ወደቤ የሚል መንግስት ከመጣ እድሜ ልኬ የቆሰልኩ ከምኖር እዚህ አካባቢ buffer zone መፍጠር አለብኝ ወደሚለው ልትሄድ ትችላለች። Buffer zone በዚህ በዛላምበሳ መጣው፣ በዚህ በባድመ መጣውብሽ የማይል አሁን ያለው ይሄ ዘፈን አሰማዋችሁ ዘፈኖች ፋሽኑ አልፏል። የኢትዮጵያ መንግስት ደግሞ ብቻ ቁስሌን ላገግም፣ ብቻ የኢትዮጵያውያን አንድነት ላጠናክር፣ ብቻ ውስጥ የገጠመኝን ችግሮች የውስጥ ግጭቶችን ላርግብ እንጂ የሞት የሽረት ጉዳይ ነው። እነሱ ነው እንደዛ እያሉ ያሉት። ሌሎች elite ኦችም እያወሩት ያለው እዚህ አካባቢ የሆነ buffer zone ካልተፈጠረ በስተቀር win win ነው የሚሆነው ከትግራይ ጋር ያለው መንፈስም አብይም ያውቀው እሱ ነው። ትግራይ አባብለ ኤርትራ እኮ ብዙ ጊዜ አባብሏታል እኮ ታውቃላችኋል። ኃይለ ሥላሴ ብዙ ጊዜ አባብሏታል። ቀሃዝ የሚባል ትምህርት ቤት እኮ ቀሃዝ የሚባለው አስመራ ዩኒቨርሲቲ ለምሳሌ አስመራ ዩኒቨርሲቲ ገነባ። ኢትዮጵያ ውስጥ እስቲ probability ው ዩኒቨርሲቲ አስመራ ላይ የመገንባት እድሉ ስንት ነው? ኢትዮጵያ ውስጥ probability ስታየው አለማያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ከዛ አስመራ ዩኒቨርሲቲ ነው ያደረገው ለማምጣት ማለት ነው። ኤርትራን ኢትዮጵያ ትንሽ ደግሞ በ infrastructure ለማሟላት። ትግራይ ውስጥ አንድ ኩሓ የሚባል መቀለ airport አካባቢ አንድ ወፍጮ ቤት ነበር። ወፍጮ ቤት የተራ የእህል ወፍጮ ቤት፣ የፎርኖ ዱቄት ወፍጮ አንድ ፋብሪካ ትግራይ ውስጥ አልነበረም። ኤርትራስ አስቡት ማአት ነገር አድርጓል። ዝም ብለህ invest ብታረግ ቀሃዝ የሚባል ትምህርት ቤት የአስፋወሰን የአፄ ኃይለሥላሴ ልጅ እንትን ተሰርቶ የናይጄሪያ ኤምባሲ ያለው ታውቁታላችሁ። ወደ 6 ኪሎ ናይጄሪያ ኤምባሲ የአስፋወሰን እንትን አለ፣ ሎላ አስፋወሰን መኖሪያ ነበር። እሱ ለናይጄሪያ ሸጦ $500,000 ለጊዮን ሆቴል መገንቢያ፣ 500 ምናምኑ ለቀሃዝ ትምህርት ቤት አስመራ ነው የገነቡበት። ማባበያ ማለት ነው። Scholarship ኤርትራዊ scholarship እና ወደ ውጭ አንደኛ የሚቃወም ትውልድ እዚህ ውስጥ እንዳይኖር ነው። ኤርትራ ኤርትራ የሚል እንዳይኖር ወደ ውጭ፣ ወደ አሜሪካ፣ ወደ አውሮፓ ሂድ ውጣ እየተባለ አንዴ እንደ ማባረርም ነው፣ ሌላም እንደ incentive ም ነው ሲጠቀሙበት ነበር። ኤርትራ ግን ሀገር ከመሆን ያገዳት ነገር የለም። መሰረታዊ የሚባል ችግሩ ስላልተፈታ ነው። አሁንም ተመሳሳይ ነገሮችን አደርጋለሁ ቢል እንኳን በዚህ መንገድ እንትናን ይዘዋል፣ በገንዘብ አድርጌ በዚህ አድርጌ በቃ ኡፍ ኡፍ እያልኩኝ የሆነ እንከባከባታለሁ ቢል እንኳን የሚሆን አይደለም። የሚሆን መሰረታዊ ክህደቶች ስለተፈጸሙባት፣ መሰረታዊ በደሎች እየደረሰ ዛሬም ድረስ 2 ዓመት ሙሉ 2 ዓመት after the signing of the Pretoria Agreement ንቅንቅ ማለት ያልቻለ የትግራይ ፖለቲካ አለ። እርስ በርሱ የሚቧቀስ፣ እርስ በርሱ የሚበላላ አመራር ነው ትግራይ ውስጥ የተፈጠረው። ይሄም የፌዴራል እጅ ስላለበት ነው። ወሳኙ ትግራይ ስላልሆነ ነው። እኔ ነኝ አብረን ነው ያቋቋም ነው፣ የኔን blessing ያላገኘ እዚህ ውስጥ ማንም ሊመጣ አይችልም እያለ አንዴ እንደ እንትን እያመላለሰ አዲስ አበባ እና መቀለ፣ አዲስ አበባ ውሎ መቀለ ያድራል። ከዛ ጠዋት ደግሞ ና ይባላል። እንደዚህ የ2 ዓመት ኖረናል። ምን ፍንክች ያላል IDP የማይመልስ፣ ትግራይ ሉዓላዊነት ወደ ነበረበት የማይመልስ፣ status quo የትግራይ status quo ከጥቅምት 24 ከጦርነት በፊት ወደ ነበረችበት የማይመልስ አድርጓል መጥቷል። ይሄ status ሊቀጥል አይችልም። አሁን ሊቀጥል አይችልም። ግን መፍትሄ መጨረሻ ላይ መፍትሄው ተከባብሮ መለያየት ነው። ተከባብሮ መለያየት አቶ ልደቱ የተናገረው አለ። ጎረቤት ለመሆንም እኮ በሰላማዊ መንገድ መለያየት ትችላለህ። አብረን መኖር አትችልም። አብረኸኝ አትኖርም። በፓርላማ አትወከልም። በመከላከያ አትወከልም። በፌዴራል ተቋማት በፍጹም አንተን ማየት አልፈልግም። በፌዴሬሽኑ አካል ባንዲራ እዚህ ይውለበለባል፣ ግን የትግራይ ውክልና እዚህ አካባቢ አይኖርም ብለህ ዝም ብለህ ብታደርገው ለጊዜው የተወሰነ የሆነ መንገድ የሆነ ጊዜ ልትጓዝ ትችላለህ። እድሜ ልክ ግን ልታሳካው አትችልም። ይሄ አልጠራጠርም እኔ። እና ጠንካራ ኢትዮጵያ ራሳቸው የሚያውቁት ነው። ጠንካራ ኢትዮጵያ ኤርትራ የምትበላ ነች። አስረግጬ ነው የምነግርህ። አስረግጬ ጠንካራ ማንኛውም አሁን ስለተጎሳቆለች ነው እንጂ አብይ አህመድ ይሄ ፈርጠም ያለ ኢኮኖሚ ቢኖረው፣ ኢህአዴግ የነበረው ኢኮኖሚ ቢኖረው ኤርትራ የሚበላ ኢኮኖሚ ነው። ኤርትራ የሚበላ እንትን ነው። ለማንኛውም ዓለም አቀፍ ሕግ፣ ለማንኛውም አህጉራዊ ሕግ የማይገዛ ወጠጤ ነው። ምንም ጥርጥር የለውም።